ደህና ነኝ አልሐምዱሊላህ። እንዴት ናቸው?
አላህ ይጨምርሎት፣ አላህ ይጠውል ዕምሮትን ኢንሻአላህ።
አሚን ያ ረብ፣ አሚን ያ ረብ።
ጀዛኩሙላህ ኸይር። አንድ ጥያቄ ነበረኝ።
አዎ።
ምንድነው ጥያቄው? የሚስት የእንጀራ እናት ለባል አጅነቢ ነች ወይንስ አይደለችም?
የአባቷ ሚስት ማለት ነው።
አዎ፣ የእንጀራ እናት ማለት ነው።
አዎ፣ የእንጀራ እናቷ። የእንጀራ እናቷ ለአንተ፣ የሚስትህ የእንጀራ እናት ለአንተ አጅነቢ ነች።
ጀዛኩሙላህ ኸይር። ሽክራን።
ካላጠባቻት ማለት ነው።
ሽክራን፣ ጀዛከላህ ኸይር።
ዓመቴ ነው አለች።
ሴት ናት ማለት ነው። እሺ።
ብቻ 7 ዓመቴ ነው ከተለያየው። አሁን ላይ ግን ውስጤ አልቆረጠም። በሶስት ፈትቼሻለሁ ተብያለሁ። እንዴት ነው ማድረግ ያለብኝ? ውስጤ ደግሞ አልቆረጠም ነው የሚለው።
አይ፣ ሶስት አለ እኮ። ቆርጦት በዚያን ጊዜ ቆርጦት ልቡ እዚያ ቢቀር ምን ፋይዳ አለው ብለህ ነው? ሶስቱን የሚለው ነገር ነው እኮ ቆርጦ የሚጥለው። ስለዚህ ሌላ አግብታ ተፈታ ወይም ሙቶባት ካልሆነ በስተቀር ሶስቱን ያለ ሰው ከዚያ በኋላ ተመልሶ መግባትም በፍጹም አልደግፍም እኔ። አንዳንድ ዑለማዎች የሚሉ አሉ።
እና ሌላኛው
አንዳንድ ዑለማዎች ሊሆን ይችላል ብለው የሚሟገቱ እንዳሉ አውቃለሁ። ቢሆንም ግን አግባብ አይደለም። እንደኔ አልፈቅድም።
እፈልጋለሁ ነው የምትለው እና ጥያቄም ይቀርብልኛል፣ ግን ውስጤ ምንም ሊቀበል አልቻለም። እፈራለሁ። ውስጤ በጣም ፈራ ተባ ይመጣ ይልብኛል ሲጠጋ፣ ገፍቶ በመጣ ሰዓት ትዳሩ ይሄ ነገር እንዴት ነው የምትለው።
ቻርጅ እንትን ብሎ ነው፣ ቻርጅ ሊጠፋ ሆኖ እሱን እያስተካከልኩ ነው። ጠብቁኝ አንድ ጊዜ። ለመግባት በሚመጣልኝ ጊዜ መጨከን ወይም ጀግና አይደለሁ እሰጋለሁ ነው።
ውስጤ አይቆርጥም እና በጣም እፈራለሁ ነው የምትለው። ይሄ ነገር እንዴት ነው? ማግባት እፈልጋለሁ ግን ቆርጦ ሲመጣ እፈራለሁ ነው ብቻ አባባሏ። ያው በብዙ ሴቶች ያለ ነገር ነው።
አዎ፣ እንደዚህ ይሄ የአይነት ችግር ያለባቸው ሴቶች እንደ ወደኋላ ሲጠና አንዳንድ ጊዜ ይሆናል መስሏቸው ይሞክሩና ሳይሳካላቸው ይቀራል። ከዚያ በኋላ የመጣው ሁሉ ወንድ ልክ እንደዚያ ወንድ ይመስላቸዋል እና የዚህ አይነት ነገር አለ። እንግዲህ በተወኩል ገብታ መሞከር ነው እንጂ መቼስ በሐራም ሞክረሽ አይተሽ የሆነኛል ስትይ አግቢ እንዳይባል በእስላም ይሄ ክልክል ነው። በተወኩል ለአላህ ሰጥታ ትዳሯን መጀመር እንዳለባት ነው የምመክረው።
ይሄ የተደጋገመው ሺዓ ቤት መስራት እንዴት ይታያል ነው የሚለው።
ሺዓ ቤት፣ ክርስቲያን ቤት፣ አይሁዳ ቤት፣ ኢአማኝ ቤት፣ ምንም እምነት የሌላቸው ሰዎች ቤት መስራት ይቻላል። እስከ መቼ ድረስ? በሃይማኖቱ ላይ ተጽዕኖ ማሳደር እስካልቻሉ ድረስ። በሃይማኖቱ ላይ ተጽዕኖ ማሳደር ወደኛ ታልሆንሽ የሚሉ ከሆነ በፍጹም አይቻልም። ሺዓም ላይም የትኛውም ሃይማኖት ላይ ግን የራሳቸውን ሃይማኖት ይዘው በሚያስማማቸው ስራ ላይ እየሰራች ህይወቷን ብትመራ ችግር የለም።
አዎ፣ ሌላኛው ደግሞ ሲጋራ ማጨስ በኢስላም እንዴት ይታያል? በዛ ምክንያት ከትዳር መለያየት ምናምን ቢከሰትስ እንዴት ነው? በዚህ በማጨስ ምክንያት ከትዳር ሊያግባባ የማይችል ነገር ቢመጣ አይነት ነገር ነው አጻጻፏ። እና ከባለቤቴ ብለያይስ ሲጋራ ማጨሱ?
የሲጋራ ነገር ክልክል ነው። ግን ብዙ ዑለማዎች ሐራም ደረጃ አይደርስም ብለው የሚሟገቱ ሰዎች አሉ። እና በእነዚህ ሰዎች የተነሳ ሰው ሊያጨስ ይችላል። አንዳንዱ ሐራም ነው ብንለውም የማይተው ይኖራል። ችግር የለውም ብሎም ያምናል። ሐራም ነው ብሎ እያመነ የሚያጨስ ከሆነ ይሄ በጣም አስቀያሚ ነው። ሐራም አይደለም ብሎ እየተሟገተ ግን እገሌም ያደርጋሉ እገሌ ሀገርም ይደረጋል ሐራም ባይሆን ነው እያለ የሚያደርግ ከሆነ ለጊዜው ማስታመም ያስፈልጋል። ትዳር የመቀጠልና ያለመቀጠል ከዚህ ጋርም ከሐራምና ከሐላልነቱም አይደለም። ምክንያቱም ሲጋራ ሽታ አለው። ትዳር ደግሞ ተቃቅፎ የሚተኛበት፣ የሚሳሳምበት፣ አብሮ የሚኖርበት ህይወት ነው። ስለዚህ የሚያጨስ ሲጋራ የሚያጨስ ሲጋራው ሐራም ነው ሐላል ነው ከማለቱ ወዲያ ከዚህ ጋርም የተያያዘ ስለሆነ እኔ ሲጋራ የሚያጨስ ጋር አልኖርም ብትል ሐቋ ነው፣ መብቷ ነው፣ ልታፈርስ ትችላለች።
ነበሩኝ። አንደኛው የሐዋላ ነው። ከዚህ በፊት ኢትዮጵያ ኢጃዛ ሄጄ ነበረ። እዛ 10,000 ብር ተልኮልኝ ነበር ማለት ነው የኢትዮጵያ። በሳውዲ በሰዓቱ 880 ሪያል ነው ተቅሪበን። የሰጠኝ ሰው መልሶ እኔ ወደ ሳውዲ ስመጣ ተመልሶ ሀገር ገባ ሳልሰጠው። ሀገር ከገባ በኋላ ላክልኝ አለኝ። እኔ 10,000 ብር ልልክለት ስል አይ አይደለም አሁን ባለው ነው አለኝ። አሁን ባለው ላኩለት። ዚያዳ ሆነ ማለት ነው ከ10,000 ሪያል ከ10,000 ብር። እና ይሄ እንዴት ነው? እንደ ሪባ ይታያል ወለ እንዴት ነው? እኔ ልኬለታለሁ ባለኝ።
ሪባ አይታይም። አንተ በአሁኑ ምንዛሬ መላኩ ችግር የለኝም ብለህ በድሮ ምንዛሬ መላኩ ችግር የለኝም ብሎ ወይ አንተ አምነህ ከተሰጣጣችሁ ችግር የለም። ጠብ ከተፈጠረ ግን አንተንም ዝቅ እሱንም ከፍ ማድረግ ተገቢ ነው ይላሉ ዑለማዎች።
ጀዛኩሙላህ። እኔ አምኜ ሰጥቼዋለሁ። ምናልባት ሪባ ከሆነ ብዬ ተጠራጥሬ ነው።
ሪባ አይደለም። ጀዛከላህ ኸይር። አብሽር።
ጀዛኩሙላህ። ሁለተኛው ጥያቄ ኡምራ ቤተሰብ ላልሆነ ሰው ማድረግ ይቻላል? ለሞተ ሰው?
አዎ ይቻላል። እንደማንም ሶደቃ እንደማለት ነው።
ጠይብ ጠይብ፣ ጀዛኩሙላህ ኸይር።
ሐፊዘኩሙላህ። አላህ ይማረው።
እና የ8 ዓመት ረመዳን አልጾምም እና ያን ደግሞ እኔ ምሳሌ እንዴት ነው የምከፍልለት? ያን ያውም የስኳር በሽታ ነበረ እንትኑ ማለት።
በሽተኛ ስለሆነ አልጾምም፣ መጾም አይችልም ነበር።
አዎ በሽተኛ ስለሆነ በጣም ያው ስኳሩ በጣም እንትን ብሎት እግሩም ተቆርጦ ነበረ በሰዓቱ ማለት ነው። ያን አልጾምም እሱ። እኔ ደግሞ በራሴ ያው ቃል ገብቻለሁ እሱ እንትን ልከፍልለት ማለት ነው።
መክፈል አልወጀበብሽ። መች ወጀበብሽ? ዝም ብሎ እንዳለ ገንዘብ መክፈል ነበረባችሁ። መጾም ካልቻለ ድኖ ይጾማል ብላችሁ ተስፋ ካልነበረው በእያንዳንዱ ለእያንዳንዱ ሰው የሚሆን ምግብ ማብላት ነበረባችሁ።
እኔ አሁን ምሳሌ እሱ ያለው ሀገር ነው ያለው ስደት ነው እና እኔ አላወኩም። አሁን ከሞተ በኋላ ነው ያ ሁሉም እንትን የሰማሁት ማለት ነው።
ስለዚህ የ5 ዓመት ነው 4 ዓመት ነው
8 ዓመት ማለት ነው።
8 ጊዜ 30 ወይም 29 እንኳን ቢባዛ እሱን አባዝተሽ እዚያ ለምሳሌ አራት ወሮች 160 ቀን አካባቢ ማለት ነው።
እሺ አሁን እንዴት ነው የምከፍልለት ለእሱ?
የ160 ሰው ምግብ ልትከፍይለት
በአንድ ቀን ነው ማበላለት ወይስ?
ችግር የለውም። እሱ ብቻ የ160 ሰው ምግብ አዘጋጅተሽ አሁን ላለው ለተፈናቃይም ሆነ ለምንም ሆነ ሙስሊም ለሆኑት በተለይ መስጠት ተገቢ ከሆነ ካገኘሽ አልሐምዱሊላህ ከፈልሽለት ማለት ነው። አንድ ጊዜም አብይ ደግሰሽ አንድ ቀን አብይ በየጊዜው ላሉ በየቦታው ላሉ ብትልኪም ችግር የለም ይችላል እንጂ እልህ ነው ይሄ።
እሺ ኢንሻአላህ።
እኔ ያውቃለሁ እኔ ልጅሽ ልጄ ነሽ አይባልም። አላህ ልጄ ልጄ አይደለም እያለ አላህ
ማለት ከተጋቡ በኋላ አሁን ደግሞ እነሱ ተለያይተዋል። እሷም ሌላ ባል አግብታለች፣ እሱም ደግሞ ሌላ ሚስት ነው ያገቡት።
እሱን ቢኖሩም
እና የሚደገሰው የኔ ቤት ነው አለ እና ደግሞ ባል ሲመጣ ደግሞ እሱ ጋር ነው የሚሄዱት።
ቢኖርም አብረው ቢኖሩም አይሆንም፣ እሱ ቤትም አይሆንም። እሱ ቤት የመኖርም እንትን የለሽም፣ መብትም የለሽም። ማግባት ያለብሽ ደግሞ በሸሪዓ ፍርድ ቤት ነው። እንደዚያ ከሆነ በተለይ እሷንም ላለማነካካት በሸሪዓ ፍርድ ቤት ሄደሽ ማግባት ትችያለሽ።
እና አሁን ያኔ በአንድ አይደለም።
በሸሪዓ ፍርድ ቤት፣ በሸሪዓ ፍርድ ቤት። እሷን ተይ፣ ድግሱ የትም አትደግሽ። ሄደሽ ብቻ ባልሽን ባል ሊሆን ያሰበው ሰውዬ ይምጣና ሄዳችሁ ሸሪዓ ፍርድ ቤት ታሪኬ እንደዚህ ስለሆነ ማግባት አልችልም ከአንተ ውጭ በይ። አይ እሱ ከሌለ ደግሞ በሀገርሽ በምትኖሪበት አካባቢ ላይ ታዋቂ የሆኑ ሰዎች ዓሊሞች፣ ኢማሞች፣ ሙአዚኖች፣ ሸኾች ያሉት ሰዎች ከሸሪዓ ፍርድ ቤት ውክልና ያላቸው ሰዎች ካሉ እነሱ ሊድሩሽ ይችላሉ እንጂ እሱ ጋራ በፍጹም ልጁ ነኝ ብለሽ እሱ ጋራ እንትን ማለት የለብሽም፣ መልከስከስ የለብሽም።
Okay፣ የአክስቶች ልጅ ማሰር ይችላሉ። ለእናቴ የሚያጎቶቿ ልጅ ናቸው፣ ያኔ በጎን ማለት ነው። እነሱ ማሰር ይችላሉ። ያኔ ኢትዮጵያ ናቸው ያሉት ማለት ነው።
የእናትሽ ወንድም፣ የእናትሽ ልጅ፣ የእናትሽ አባት፣ የእናትሽ አጎት እነዚህ በሙሉ ይችላሉ።
Okay፣ የእናቴ አጎት ያኔ የእናቴ ወንድም ይችላል።
አዎ እሱ ነው ያለው። አሁን ባለስልጣኑ እኮ የአንቺ አባት ስለሌለሽ የአንቺ እንደ አባት ነው የሚድሩት እነዚህ ናቸው።
Okay፣ አጎቴ ያኔ አሳድጎኛል፣ ግን የእናቴ ወንድም ማለት ነው።
እነሱ ናቸው መዳር ያለባቸው። እነሱ ደግሞ አባት ነኝ ከሚለው ሰውዬ ጋር ላለመጋጨት ሸሪዓ ፍርድ ቤት ወስዶ እንትን ማለት ነው። ምንድን ነው ይሄ በልጅነታችሁ የተሳሳታችሁት ስህተት ነው ይህንን የከለከላችሁ ብላችሁ ልትነግሯቸው ይገባል። የአላህ ሐቅ ነው።
Okay።
ጀዛኪላህ ኸይር።
ኢንሻአላህ ጀዛኩሙላህ ኸይር።
ለሀገሩ ቢሰዋ ሸሂድ ይሆናል አይሆንም? ጦርነት ምክንያት ለሀገሩ ቢሰዋ
ሁለት አይነት ነው ያለው። አንዳንዱ አገር ለምን ተነካ በሚል ዝም ብሎ በጉራ መሄድ አለ። ሌላው ንብረት ለማዳን፣ ቤተሰብን ለመከላከል፣ ንብረትን ለማዳን ተብሎ ራስን ለማዳን ይሄ ጠላት ቀጥሎ ከመጣ እኔንም ይገለኛል፣ ቤተሰብም ይገላል፣ ንብረትም ይዘርፋል ብሎ ከሆነ ሸሂድ ነው። በገንዘቡ ዘንድ የተገደለ፣ በቤተሰቡ ላይ የሞተ፣ ሚስቱን ለማዳን ልጆቹን ለማዳን ብሎ የሞተ ሰው ሸሂድ ነው ብለው ነቢ ዓለይሂ ሰላቱ ወሰላም ነግረውናል። አንዳንዱ ግን እንደው ዝም ብሎ መከላከያ ውስጥ የገባ ሁሉ ሸሂድ ይሆናል ብሎ የሚያስብ ሰው አለ። መከላከያ እንደሚከላከል ሁሉም ያጠቃልም ይበድላልም እኮ። እንደዚህ አሁን ያለ ሀገሪቱ መበደሏን ማየት የለባቸውም። በየአጋጣሚው ላይ የሰው ሀገር ሄዶ የሚያጠፋ፣ የሆነ ነገር ትንሽ መታረም ያለበትን የሚገል እንደዚህ አካባቢ በሚሆንበት ጊዜ እንኳን ሸሃዳ አይደለም ወንጀል የሚያስጋበት ሊያመጣ ይችላል እና መመሪያው ወጥ ስለማይሆን ነው እንጂ አሁን እንዳለው ቤትህ ላይ መጥቶ ሽፍታ ሊገልህ ካለ ትገላለህ። ይሄ አሁንም ቢሆን ያለው ጦርነት ከሽፍታነት ያልተለየ ነው። ሚስትህን ልጆችህን ፊት ለፊትህ ላይ የመጣ እየደፈረ ይሄንን አልከላከልም ብለህ ሸሃደ ሸሂድ አልሆንም ብሎ ማሰብ ሞኝነት ይሆናል። መን ቁቲለ ዱነ አህሊ ፈሁወ ሸሂድ ወመን ቁቲለ ዱነ ማሊ ፈሁወ ሸሂድ ነው። ገንዘብህን ልቀማህ ቢለኝ ምን ላድርግ አላቸው ነቢ ስ ሰለም። ቃቲልሁ እምቢ በለው አሉ። ቢጋደለኝስ ተጋደለው አሉት። ከገደልኩት ከገደለኝ ሸሂድ ነህ አንተ አሉት።
صلوات الله.